በእርግጥ እኔ እንዲያው ይህንን ጉዳይ ሳነሳ በአተገባበር ላይ ካለን የኢትዮጵያ experience ለውጥ ያመጣል ወይም ደግሞ game changer ነው ወይም ደግሞ ያን ያክል implication አለው ብዬ አይደለም ይህን ጥያቄ ማነሳው። At least for the record እንዲቀመጥ ስለፈለግኩ ነው። I think መንደርደሪያው የሚነሳው ከኢህአዴግ ዘመን ጀምሮ ሲባል እንደነበረው ሲቪል ሰርቪሱ በአንድ ብሔር dominate ተደርጓል። እኔ እንግዲህ ይህ ብሔር ኢትዮጵያን አይመስልም እየተባለ ከሆነ ግልጽ አይደለም ለእኔ። ግን መንደርደሪያው እንደዚህ አይነት imply አድርጎ መውሰድ በሚያስችል ደረጃ ነው የተዘጋጀው። ስለዚህ ለምሳሌ አንድ የፌዴራል ተቋም ላይ say 100 ሰራተኞች አሉት። 100 ሰራተኞች ከሁለት ብሔር በተቀጠሩ ሰዎች ተይዘዋል ብለን እናስብ፣ ምሳሌ ነው። ስለዚህ ከዛ በኋላ በሚወጡ ቅጥሮች ከነዚህ ሁለት ወይ ሶስት ብሔሮች ያለ ተወዳዳሪ ሂዶ ከፍተኛ ውጤት ቢያመጣ ኮታ ሞልቷል ሊባል ነው ማለት ነው። ይሄ ደግሞ በየትም ሀገር የሲቪል ሰርቪስ ሲቋቋም merit ን፣ meritocracy ወይም ደግሞ ብቃትንና competency ን መሰረት አድርጎ establish መደረግ አለበት። ስለዚህ ማንም ፓርቲ መጣ፣ ማንም ፓርቲ ሄደ፣ መንግስት ተቀያየረ፣ ለሚመጣው መንግስት ሁሉ ፖሊሲውን የሚያስፈጽም ቢሮክራት፣ ቴክኖክራት መገንባት ነው የሚለውን መርህ አይጋጭም ወይ? ኮታን ማደላደል ወይም ኮታን ወደ ማከፋፈል አይወስደንም ወይ? መቆሚያው የት ላይ ነው የሚሆነው? ወደ 80፣ 85 የሚደርሱ አካባቢ ብሔሮች አሉ ይባላል። ተወዳድሮ እስካለፉ ድረስ ለእኔ ከምንም ብሔር ይሁን ችግር የለብኝም። ሹመት እስካልሆነ ድረስ፣ ሲቪል ሰርቪሱ meritocracy ን መሰረት ያደረገ ነው እስካልን ድረስ ማለት ነው። ስለዚህ አስቸጋሪ አይሆንም ወይ? የኢትዮጵያ ሕዝብ እንባ ጠባቂ ተቋም ኃላፊ ዶክተር እንዳለ ኃይሌም ከሪፖርተር ጋር አድርገውት የነበረውን ሰፊ ውይይት እያነበብኩት ነው። አስቸጋሪ ነው፣ ማቆሚያ አይኖረውም። አፈጻጸሙም ለፖለቲካዊ ጫና የተጋለጠ ሊሆን ይችላል የሚል ነገር አንስተዋልና ቋሚ ኮሚቴው በውይይት ወቅት፣ በአስረጂዎች መድረክም ወቅት ይህን ስጋት entertain አድርጓል ወይ? እንዴት ነው ያየው? ምክንያቱም የሕዝብ እንባ ጠባቂ ተቋም የሲቪል ሰርቫንቱን ቅሬታዎች፣ አቤቱታዎች በተመለከተ ትልቅ ኃላፊነት ያለው ተቋም ስለሆነ ትልቅ weight የምሰጠው ነው የተነሳውን concern። ሌላው ጉዳይ መንግስት ሰራተኛው 144 ላይ ይመስለኛል አንድ civil servant የተመደበበት ቦታ ላይ አፈጻጸሙ ምንም ይሁን ምን፣ ሰራተኛው ያን ቦታ ወደደውም አልወደደውም ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል፣ ያን የማይፈልግ ከሆነ መልቀቅ ይችላል የሚል ነው እና ይሄ የሰራተኛውን መብት የሚጋፋ ጉዳይ አይደለም ወይ? ሰራተኞችስ በአንድ ቦታ ተረጋግተው የመስራት እና ውጤታማነታቸው productivity ያቸው ላይ እንዴት ታይቶ ነው? ለምሳሌ አንዳንድ ሰራተኞች በስራቸው በጣም ውጤታማ effective ሆነው ግን ከአለቆች ጋር በተለያየ መንገድ ላይስማሙ ይችላሉ። ስለዚህ እነዚህ ሰራተኞችን ለአለቆች እጣ ፈንታቸው በአለቆች እንዲወሰን ሊዳርግ አይችልም ወይ? በከፍተኛ ሁኔታ መብታቸውን የሚጋፋ ስለሚመስለኝ ነው። መጨረሻ ላይ የስራ ሰዓትን በተመለከተ ከ39 ሰዓት ያላነሰ ከ48 ሰዓት ያልበለጠ የሚለው በተለመደው በዓለም አቀፍ ደረጃም በሀገር አቀፍ ደረጃም አንድ civil servant በቀን 8 ሰዓት፣ በሳምንት በእኛ ሀገር 39 ሰዓት የሚል ነው። ከዛ በላይ እንዲሰራ ከተገደደ የትርፍ ሰዓትን መጠየቅ ይችላል። እንደዚህ አይነት መብቶች አሉትና 48 ሰዓት ስንል I think አንዳንድ ቢሮዎች ላይ ቅዳሜን ስለሚሰራ ይመስለኛል መነሻው። ስለዚህ የትርፍ ሰዓት ማይታሰብላቸው ከሆነ ሰራተኞች መብታቸውን የሚጋፋ አይደለም ወይ ድንጋጌ? ለምንድን ነው ከ39 ከ40 ሰዓት ያልበለጠ የሚለው ወደ 48 ሰዓት እንዲያድግ የተደረገው የሚለውን ለማንሳት ነው። ተመልሶ ወደዚህ ሲመጣ ያን ምለው ምንድን ነው፣ ምን ያክል መንግስት ሰራተኛው በዚህ ዙሪያ ተወያይቶበታል? ምክንያቱም እንደነዚህ አይነት specific የሆኑ አዋጆች ሲዘጋጁ ሰፊ stakeholder consultation ያስፈልጋል ብዬ አስባለሁ። እኔ የሰራተኛ ማህበራትን ማወያየት ብቻ በእንደዚህ አይነት አዋጆች በቂ ግብአትም ለማግኘት፣ በሰራተኞች የሚነሱ ስጋቶቹንም entertain ለማድረግ ይበቃል ብዬ ስለማላስብ በዚህ ዙሪያ የተከበሩ የቋሚ ኮሚቴው ሰብሳቢ እንዴት እንዳየው ቋሚ ኮሚቴው ሀሳብ ቢሰጡበት ለማለት ነው። ሌላው በሚዲያም በተለይ እንደ ሕዝብ እንባ ጠባቂ ተቋም ባሉ የመንግስት ተቋማትም ትልቅ ስጋት ተደርጎ ተነስቶ የነበረው የዚህ ረቂቅ አዋጅ ሲቀርብ በፌዴራል የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን ለማረጋገጥ ነው የሚል መንደርደሪያው ይህ እንደነበረ ግልጽ ነው። አሁንም ሲገለጽ ነበር። የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ ለማድረግም ነው የሚል ተጨምሮ ተገልጿል። እኔ ምንድን ነው ይህ premise ችግር አለበት ብዬ አስባለሁ። I think መንደርደሪያው የሚነሳው ከኢህአዴግ ዘመን ጀምሮ ሲባል እንደነበረው ሲቪል ሰርቪሱ በአንድ ብሔር dominate ተደርጓል። እኔ እንግዲህ ይህ ብሔር ኢትዮጵያን አይመስልም እየተባለ ከሆነ ግልጽ አይደለም ለእኔ። ግን መንደርደሪያው እንደዚህ አይነት imply አድርጎ መውሰድ በሚያስችል ደረጃ ነው የተዘጋጀው።